ስልጤ ዞን በአንድ ወረዳ አንድ ፕሮጀክት በሚል መርሃ ግብር በህብረተሰብ ተሳትፎ በርካታ የልማት ስራዎች መከናወናቸው ተገለጠ። በምስራቅ ስልጤ ወረዳ ያሉ አርሶ አደሮች በዚህ መርሃ ግብር ንቁ ተሳታፊ መሆናቸውን ገልጸዋል። ለዝርዝሩ መሐመድ ረሃመቶ።
አርሶ አደር ከምሱር ሽፋ በስልጤ ዞን ምስራቅ ስልጤ ወረዳ ሰዳጎራ ቀበሌ ነዋሪ ነው። አትክልትና ፍራፍሬ በማምረትም ተጠቃሚ በመሆን ላይ ይገኛል። በአንድ ቀበሌ አንድ ፕሮጀክት በሚል በተጀመረው የህብረተሰብ ተሳትፎ የልማት ስራ ለቀበሌያቸው የኤሌክትሪክ መብራት ለማስገባት ገንዘብ ማሰባሰባቸውን ይናገራል።
ወረዳው አንድ ፕሮጀክት በአንድ ቀበሌ ብሎ አቅዷል። እቅድ ያኔ ካቀደ በኋላ ቀደም ብለን አስገባ ነው እኛ ቀበሌ ነው። ሁለት ትራንስፈርም ገዝተን አምጥተናል። 10 ሚሊዮን ምናምን ብር ደግሞ ለስርጭቱ አሁን አካውንታችን ላይ ይገኛል። የአቮካዶ ጭማቂ እንሰራለን፣ ማንጎ ጭማቂ፣ የተለያየ ነገር ለግብርናም ስራ በጣም ይጠቅመናል። ለብዙ ነገር፣ ለወተት፣ ለላሞቹም፣ ለተለያየ ነገር ማብራት ለዚህ ነው ይባላል። ብዙ ነገር አለው ጥቅም። ለሱ እንጠቀምበታለን ብለን ነው ወረዳው ባቀደው ልክ እኛም ወረዳውም ከጎናችን ሆኖ በጣም እያገዙ ነው።
የምስራቅ ስልጤ ወረዳ ዋና አስተዳዳሪ ሳሎ ፋኔ በተጀመረው የህብረተሰብ ተሳትፎ በወረዳው በርካታ ስራዎች መሰራታቸውን ይገልጻሉ።
በአንድ ዓመት ሁለት ማሽን ሎደር፣ ግሌደር በመግዛት አሁን በዚህ ሰዓት ላይ አርሶ አደሩ በቀበሌ ደረጃ ነዳጅ እንዲገዛ በማድረግ እኛ ይሄን ማሽን በማቅረብ አብዛኞች የቀበሌዎች አካባቢ፣ ከተሞች አካባቢ መንደር ለመንደር፣ ቀበሌ ለቀበሌ፣ ወረዳ ከወረዳ የማገናኘት መንገድ ብዙ ስራዎች እየተሰሩ ያሉበት ሁኔታ አለ። በዚህ ዓመትም አንድ ሲኖ ያለን ሁለት ሲኖ ማድረግ አለብን በሚል በህብረተሰብ ንቅናቄ እየፈጠር ነው። ጨረታ ወጥተዋል። አሁን አንድ ሲኖ ለማስገባት ማለት ነው። ተጨማሪ አንድ ሲኖ ያለን 24 ሰዓት ውሃ መቅዳት አለበት በሚል ህብረተሰቡን፣ ከተማውን፣ ማህበረሰብ አመራሩን፣ public servant ኡን በማነቃነቅ የትራንስፎርመር በ2.8 ሚሊዮን ብር ትራንስፎርመር ተገዝቶ የአንድ ወር አካባቢ ይሆናል። አሁን 24 ሰዓት የከተማ ውሃ ያገኛል ማለት ነው። የሳዳጎራ ቀበሌ ላይ በጣም ትልቅ የውጭ ባለሀብት እዚህ ያለው ማህበረሰብ አርሶ አደሩ ንቅናቄ በመፍጠር በባለፈው 7 ሚሊዮን ብር ወጪ ወጥቶ 200 kV ትራንስፎርመር አምጥቷል። አሁን ግን የስርጭት ስራ ለመስራት የፖልና የገመድ ገንዘብ ወደ 7 ሚሊዮን ብር አሁን በአርሶ አደር ሰብስቦ የሳውዲ ያሉ ልጆችም ወደ 5 ሚሊዮን ብር ገንዘብ በመሰብሰብ ወደ 12 ሚሊዮን ብር የማስፋፊያ ፕሮጀክት ተነድፎ ወደ ስራ የተገባበት ሁኔታ አለ።
የስልጤ ዞን ዋና አስተዳዳሪ ዘይኔ ቢልካ በበኩላቸው በአንድ ወረዳ አንድ ፕሮጀክት በተሰኘው መርሃ ግብር በዞኑ 27 ፕሮጀክቶች እየተሰሩ እንደሆነ ገልጸዋል።
እንዲሁም ወራቤ ላይ በልዩ ሁኔታ የአስፓልት ፕሮጀክት ቀርጸን ሰርተናል። ወደ 5.7 ኪሎ ሜትር አስፋልት መንገድ ለመስራት ቅድመ ዝግጅት ሰጥተናል፣ ለኮንትራክተር ሰጥተናል። በዚህም የሀብት ማሰባሰብ ሂደት ላይ ያለት እንግዲህ ከ200 ሚሊዮን ብር በላይ ሰው ቃል ገብቶልናል። ከ102 ሚሊዮን ብር በላይ መሰብሰብ የቻልንበት ሁኔታ ነው ያለው። ይሄ አንዱ የዚህ አካል ነው። ወራቤ በተጨማሪ የወንዝ ዳር ፕሮጀክት አለ። አንድ ከተማ አንድ ፕሮጀክት ነው። የ city park ሊያሟላ በሚችል መልክ እየተሰራ ነው። ሌላው ለማህበረሰብ የሚጠቅም የሞዴል መጸዳጃ ቤቶች እቅድ ይዘን ነበር። ይሄንም ጨርሰን ወራቤ ላይ ማስመረቅ ችለናል።
በዞኑ ርዕሰ ከተማ ወራቤ ላይም በህብረተሰቡ ተሳትፎ የተጀመሩ ስራዎችን ዘይኔ ቢልካ አስረድተዋል።
በዞናችን ወደ 27 አካባቢ ፕሮጀክቶች ተቀርጸው እየተሰሩ ነው ያሉት። በዚህ ከፍተኛ መነቃቃት ተፈጥረዋል። ለምሳሌ የማህበረሰብ ፋርማሲዎች እቅድ ነበረን። ወደ ሶስት የማህበረሰብ ፋርማሲዎች ጨርሰን አስመርቀን ለአገልግሎት ማብቃት ችለናል። ሌላው የዚህ በከተሞች መሰረተ ልማት ላይ ትኩረት አድርገን ሰርተናል። የከተሞች ላይ ድልድይ፣ መንገድ፣ ወረዳዎች ለቀጣይ ልማት ሊያገለግሉ የሚችሉ የማሽነሪዎች ጊዜ ይሄ እያደገ ያለ ከፍተኛ ተሳትፎ ነው። ትምህርት ቤቶችን ጨርሰው ያስመርቀዋሉ። ጤና ተቋማትን ጨርሰው አስመርቀዋል። የመንገድ መሰረተ ልማቶችን ጨርሰው አስመርቀዋል እና የህዝብ ተቋማት ላይ እና ለትምህርት ቤቶች ግብዓት የማሟላት ስራ እንደ ፕሮጀክት ይዘው እየሰሩ ያሉበት ሁኔታ ነው ያለውና ከፍተኛ መነቃቃት ፈጥረዋል። እንግዲህ ለጠቅላይ ሚኒስትሩ እና ለሀገር መሪዎች ቃል የገባ ነው ስለነበረ እነዚህ ፕሮጀክቶች በአብዛኛው እያለቁ ስለሆነ በሰኔ መጨረሻ ላይ አብዛኞቹ ፕሮጀክቶች አስመርቀን ለህዝብ አገልግሎት ክፍት የምናደርግ ነው የሚሆነው።
በስልጤ ዞን በሁሉም አካባቢዎች መንግስት